ጤና ይስጥልን ውድ የማህደር ኔትወርክ ቤተሰቦቻችን፣ ዛሬ አንድ ርዕሰ ጉዳይን በትንታኔ ሰፋ አድርገን እንመለከታለን። የዚሁ የትንታኔ ርዕሳችን ከሰሞኑ የታሰሩ የመገናኛ ብዙኃን ባለሙያዎችና የቀረቡባቸው ክሶች ምን ይመስላሉ የሚሉትን ነው በስፋት የምናየው። የጋዜጠኛ ሰለሞን ሹምዬ፣ መስከረም አበራ፣ ተመስገን ደሳለኝ፣ በቃሉ አላምረው፣ ያየሰው ሽመልስና መዓዛ መሐመድ የፍርድ ቤት ውሏቸውና የተከሰሱበትስ ጉዳይ ምን ይመስላል የሚለውን እንመለከታለን። ከቻናላችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለቻናላችን አዲስ የሆናችሁ ቤተሰቦቻችን subscribe፣ share እና like እያደረጋችሁ እንድትወዳጁን ይሁን። አብራችሁን ሁኑ። በቅርቡ የፌዴራል መንግስትና የአማራ ክልል እያካሄደን ያሉትን የህግ ማስከበር ዘመቻ ተከትሎ የታሰሩ ጋዜጠኞች ቁጥር ከ16 በላይ አልፏል። ከእነዚህ መካከል በተለያዩ የመገናኛ ብዙኃን ውስጥ በጋዜጠኝነት ስራቸው የሚታወቁት ተመስገን ደሳለኝ፣ ያየሰው ሽመልስ፣ መዓዛ መሐመድና በቃሉ አላምረው የሚገኙበት ሲሆን አብዛኞቹ ሁከትና ብጥብጥ ማነሳሳት በሚል ክስ ፍርድ ቤት ቀርበዋል። ከሰሞኑ በርካታ ጋዜጠኞች ለእስር መዳረጋቸውን ተከትሎ የሚዲያ ባለሙያዎች እስር እንዳሳሰባቸው የኢትዮጵያ ሰብአዊ መብት ኮሚሽን፣ የአሜሪካ መንግስትና የጋዜጠኞች መብት ተከራካሪ ድርጅቶች መግለጫም አውጥተው ነበር። ለመሆኑ የጋዜጠኛ ተመስገን ደሳለኝ የፍርድ ቤት ውሎና የክሱ ሂደት ምን ይመስላል የሚለው እናስቀድም። በቅርቡ በቁጥጥር ስር ከዋሉት ብርጋዴር ጀነራል ተፈራ ማሞ ጋር የጀነራሉ ሚስጥሮች በሚል ቃለ መጠይቅ አድርጎ የነበረው ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር የዋለው ግንቦት 18 ቀን 2014 ዓ.ም ነበር። የፍትህ መጽሔት ማኔጂንግ ዳይሬክተርና መስራች ገንዘብ ተከፍሎት ሁከትና ብጥብጥ በማነሳሳት ተጠርጥሮ ግንቦት 19 2014 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቦበት ነበር የሚለው የመጀመሪያው ክስ ነው። ጋዜጠኛው የኢትዮጵያ መከላከያ ሰራዊት በሕዝቡ ዘንድ አመኔታ እንዲያጣ አድርጓል የሚል ክስም የቀረበበት ሲሆን የጋዜጠኛው ጠበቃ የደንበኛው ጉዳይ በመገናኛ ብዙኃን አዋጅ ወይም በሚዲያ ሕጉ መሰረት እንዲታይላቸውና ዋስትና እንዲፈቀድለት ጠይቀውም ነበር። ተመስገን ደሳለኝ ሰኞ ዕለት በድጋሚ ችሎት ፊት የቀረበ ሲሆን ፍርድ ቤቱ የ10 ቀናት የምርመራ ጊዜ በመፍቀድ በጠበቃው በኩል የቀረበ የዋስትና ጥያቄን ውድቅ አድርጎበታል። በተጨማሪም በመገናኛ ብዙኃን አዋጅ ይታይ የሚለው ጉዳይ ላይ ምርመራው ገና የተጀመረ በመሆኑም ሰኞ ዕለት መወሰን እንደማይቻል ገልጿል። አነጋጋሪ በሆኑ ጉዳዮች ላይ በመጻፍ የሚታወቀው ጋዜጠኛ ተመስገን ደሳለኝ ገዢውን ፓርቲ የፌዴራልና የክልል ከፍተኛ ባለስልጣናትን የሚተቹ ጽሑፎችን በማውጣት መነጋገሪያ ሆኖም ነበር። በተለይም የፍትህ መጽሔት መከላከያን አስመልክቶ ምስጢራዊ ሰነድ አትሟል በሚል ውዝግብ ውስጥ መግባቱም ይታወሳል። ተመስገን ደሳለኝ ጥቅምት 4 2013 ዓ.ም ሐሰተኛ ወሬ በማሰራጨት በሚል ክስ ለእስር ተዳርጎ የነበረ ሲሆን ከአንድ ቀን ቆይታ በኋላም እንደተፈታ ይታወሳል። ሁለተኛው ተጠርጣሪ ጋዜጠኛ ያየሰው ሽመልስ ኢትዮ ፎረም የተባለ የዩቲዩብ ሚዲያ መስራች የሆነው ጋዜጠኛ ያየሰው ሽመልስ በቁጥጥር ስር የዋለው ግንቦት 18 2014 ዓ.ም ነበር። ያየሰው ሁከትና ብጥብጥ በማነሳሳት ሕዝብ በፌዴራል መንግስት ላይ እንዲያምጽ በመቀስቀስና ሃይማኖት ከሃይማኖት ጋር በማጋጨት ሀገር እንዳይረጋጋ ለማድረግ እየተንቀሳቀሰ ነው በሚል የተከሰሰ ሲሆን ለዚህም ተግባሩ ገንዘብ ተከፍሎታል ሲል ፖሊስ ከሶታል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ግንቦት 19 2014 ዓ.ም በዋለው ችሎትም ለፖሊስ 10 የምርመራ ቀናትን ፈቅዷል። በዚህ ችሎት ላይ የሚዲያና የኢኮኖሚ ጦርነት እንደታወጀና ይህንንም ስውር ቡድን የሚመራው ተጠርጣሪው ያለበት ኃይል ነው ብለዋል መርማሪ ፖሊሶች። ጋዜጠኛ ያየሰው ከዚህ ቀደም ሁለት ጊዜ ለእስር ተዳርጎ የነበረ ሲሆን የሽብር ክስ ቀርቦበትም ነበር። መጋቢት 2012 ዓ.ም ለእስር ተዳርጎ የነበረው ያየሰው ሽመልስ በትግራይ ቴሌቪዥን ሳምንታዊ የፖለቲካ ፕሮግራም አዘጋጅ እንዲሁም በፍትህ መጽሔትም ሳምንታዊ አምድም ነበረው። በወቅቱ የቀረበበት ክስ በኮቪድ-19 ወረርሽኝ ዙሪያ ሐሰተኛ መረጃ በማሰራጨት በሕዝብ ላይ ድንጋጤ ፈጥሯል የሚል ነበር። ከዚህ በተጨማሪ የጸረ ሽብር ሕጉን በመጣስ ወንጀል ፖሊስ ከሶት የነበረ ቢሆንም ለአንድ ወር ገደማም ታስሮ ሚያዝያ አጋማሽ ላይ መፈታቱ ይታወሳል። ከእስር ከተፈታ በኋላም አልፋ ሚዲያ በሚል አቋቁሞ ከሰሞኑ ብልጽግና ተከፍሏል፣ ብልጽግና ተከፍሏል፣ የብልጽግና ዘመን የጨለማ ዘመን ነው፣ የኃይል አፈና እርምጃዎች ሊቆሙ ይገባል የሚሉ ፕሮግራሞችንም በመስራቱ ለዚህ እስር እንደተዳረገ ተገልጿል። ሌላዋ ጋዜጠኛና መምህርት መስከረም አበራ ናት።
ኢትዮ ንቃት የተሰኘ የዩቲዩብ ሚዲያ መስራችና ባለቤት የሆነችው መስከረም አበራ በቁጥጥር ስር የዋለችው ግንቦት 13 2014 ዓ.ም በአዲስ አበባ ነበር። በባህር ዳር የነበረ አንድ ጉባኤን ተሳትፋ በቦሌ ዓለም አቀፍ አየር ማረፊያ በቁጥጥር ስር የዋለችው መስከረም አበራ ግንቦት 16 2014 ዓ.ም ህዝባዊ አመጽ በመቀስቀስ ወንጀል ፍርድ ቤት የቀረበች ሲሆን ፍርድ ቤቱ ለግንቦት 29 2014 ዓ.ም ቀጠሮ ሰጥቷታል። ፖሊስ የአማራ ክልል ከፌዴራል መንግስቱ እንዲነጠልና ፋኖና የፌዴራል መንግስቱ እንዲጋጭ በሚዲያዋ ቀስቅሳለች የሚል ክስም ቀርቦባታል። በቅርቡ በሚዲያዋ ከተሰሩ ፕሮግራሞች መካከል ብርጋዴር ጀነራል ተፈራ ማሞ ያሳሰረው ደንባ ደንብ መልእክት ለጀነራል አበባው ታደሰ፣ ጎንደር ለምን ለቀውስ ተመረጠች፣ አፈንጋጩ የአማራ ብልጽግና ባለስልጣናትን እንዴት እናያቸው የሚሉት ይገኙበታል። መስከረም በሐዋሳ ዩኒቨርሲቲና በዲላ ዩኒቨርሲቲ የታሪክና ስነ ዜጋ መምህርት የነበረች ሲሆን ከዚህ ቀደምም ስለ ስልጣኔና የዘውግ ፖለቲካ ስረ መሰረቶች የተባሉ መጽሐፍትንም አሳትማ ለንባብ አብቅታለች። መስከረም አበራ ከዚህ ቀደም በተለያዩ ማህበራዊ ሚዲያዎች ላይ በተለይም አባይ ሚዲያና የኔታ ቲዩብ በተባሉ የዩቲዩብ ሚዲያዎች ላይ በወቅታዊና ፖለቲካዊ ጉዳዮች ላይ የሰላ ትችት በመስጠትም ትታወቃለች። ሌላዋ ጋዜጠኛ መዓዛ መሐመድ ናት። ሮሃ ሚዲያ የተሰኘው የዩቲዩብ ሚዲያ መስራች የሆነችው መዓዛ መሐመድ በቁጥጥር ስር የዋለችው ግንቦት 22 2014 ዓ.ም ነበር። መዓዛ በፌዴራል የመጀመሪያ ደረጃ ፍርድ ቤት ቀርባ በሁከትና ብጥብጥ በማነሳሳት ወንጀል ክስ ሰኞ ግንቦት 22 ቀን 2014 ዓ.ም ፍርድ ቤት የቀረበች ሲሆን ፍርድ ቤቱም 7 የምርመራ ቀናትን ፈቅዷል። ጋዜጠኛዋ ሕዝብ በመንግስት ላይ አመኔታ እንዲያጣና ሀገር እንዳይረጋጋ ገንዘብ ተከፍሏት እየሰራች እንደሆነ ጠርጥሬያታለሁ ብሏል ፖሊስ። ከዚህ ቀደም ታህሳስ 2 2014 ዓ.ም በቁጥጥር ስር ውላ የነበረችው መዓዛ ከሳምንታት እስር በኋላ መፈታቷም የሚታወስ ነው። በሮሃ ላይ ከሰሞኑ ከተሰሩ ፕሮግራሞች መካከል ከህወሓት ይልቅ ብልጽግናን እጸየፈዋለሁ፣ ከኢንጂነር ጌታቸው ይልቃል ጋር የተደረገ ቃለ መጠይቅ፣ የጎበዜ ሲሳይ ያልተሰሙ የ9 ቀናት ሚስጥሮች፣ እስርና አፈናው ተባብሶ ቀጥሏል፣ የአቶ ክርስቲያን ደሳለኝ ህዝባዊ ጥሪ የሚሉት ይገኙበታል። ሌላውና ቀደም ብሎ በቁጥጥር ስር የዋለው ጋዜጠኛ ሰለሞን ሹምዬ ነው። በኢትዮጵያ የተቀሰቀሰውን የእርስ በርስ ጦርነት በከፍተኛ ሁኔታ በመቃወምና ጦሱ ያመጣውን ጫና ላይ በመናገር የሚታወቀው የገበያኑ ሚዲያ መስራች ሰለሞን ሹምዬ በቁጥጥር ስር የዋለው ግንቦት 12 2014 ዓ.ም ነበር። ሰለሞን በሁከትና ብጥብጥ ወንጀል ሁለት ጊዜ ፍርድ ቤት የቀረበ ሲሆን የፌዴራል የመጀመሪያ ደረጃ ፍርድ ቤት ሰኞ ግንቦት 22 2014 ዓ.ም በዋለው ችሎት 7 ተጨማሪ የምርመራ ቀናት ፈቅዷል። ሰለሞን ሰላምን በተመለከተ አማራጭ በማቅረብ የሚታወቅ ሲሆን በቅርቡም ሰላም ያጣነው ለምንና በማን ምክንያት ነው? ፈላጭ ቆራጭነት ወይስ የጦርነቱ ዓላማ ምንድን ነው? የአዲስ አበባ ካቢኔ ተጠሪነቱ ለማን ነው? ስንት ሰው መሞት አለበት? የሚሉ ፕሮግራሞችን ሰርቷል። ሰለሞን ሹምዬ ከዚህ ቀደም ሻይ ቡና የተሰኘና በተለያዩ ማህበራዊ ጉዳዮች ላይ የሚያጠነጥን ሻይ ቡና የተሰኘ የቴሌቪዥን ፕሮግራምም ነበረው። ከነዚህ ጋዜጠኞችም በተጨማሪ ግንቦት 11 2014 ዓ.ም አሻራ የተሰኘ የዩቲዩብ ቻናል 5 ባልደረቦች እንዲሁም 4 የንስር ኢንተርናሽናል ብሮድካስቲንግ ኮርፖሬት ጋዜጠኞችም ታስረዋል። ውድ የቻናላችን ቤተሰቦች፣ ለዛሬ የመረጥንላችሁ የትንታኔ መረጃችን በተከታተላችሁት መልኩ ተጠናቋል። አብራችሁን ስላላችሁ እናመሰግናለን። ለቻናላችን አዲስ የሆናችሁ ቤተሰቦቻችን አሁንም like፣ share እና subscribe እያደረጋችሁ እንድታግዙን ይሁን። አብራችሁን ስለነበራችሁ እናመሰግናለን።